ዓለምን የያዙት መዳፎቹ በመስቀል ተቸነከሩ እጆቹ። የናዝሬቱ ኢየሱስ ካንገቱ ዘንበል ብሎ ቀና አደረገን የደም ዋጋ ከፍሎ። ዓለምን የያዙት መዳፎቹ በመስቀል ተቸነከሩ እጆቹ። የናዝሬቱ ኢየሱስ ካንገቱ ዘንበል ብሎ ቀና አደረገን የደም ዋጋ ከፍሎ። ሁሉን የፈጠረ ፈጥሮ የሚመግብ ሠራይ ዓለማት መራይ ለጥበብ ከዙፋኑ ወርዶ ሲፈልገን ታየ። ተሰቅሎ ስለኛ ኃጢአትን ስርየ። ዓለምን የያዙት መዳፎቹ በመስቀል ተቸነከሩ እጆቹ። የናዝሬቱ ኢየሱስ ካንገቱ ዘንበል ብሎ ቀና አደረገ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ክርስቶሳውያን ወገኖቻችን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? በዛሬው ዕለት በድጋሚ ብፁዕ አባታችን አቡነ በርናባስ የደቡብ ካሊፎርኒያና አላስካ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በድጋሚ ከተለያዩ ወንድሞችና እህቶች የቀረቡትን ወቅታዊ ጥያቄዎች እንዲሁም ከኔም ከራሴ የሚቀርቡትን ጥያቄዎች፣ የእምነት ጥያቄዎች፣ የቀኖና፣ የስርዓተ ቤተ ክርስቲያን፣ የዶግማ ጥያቄዎችን ለመመለስ ፈቃዳቸው ሆኖ ዛሬም ይሄንን ፕሮግራም አዘጋጅተናል። እንግዲህ በእያንዳንዱ ፕሮግራማችን ላይ ብዙ ሰፋ ያለ ጥልቅ የሆነ ስለ ቤተ ክርስቲያናችን እምነት፣ ስርዓት፣ ዶግማ ልናውቀው የሚገባንን ነገር እንማራለን። ብፁዕ አባታችን በድጋሚ ፈቃዶት ሆኖ ይሄንን ፕሮግራም ለማዘጋጀት በመካከላችን ስለተገኙልን እግዚአብሔር ያክብርልን። ምናልባት በቡራኬዎ እንጀምረው ፕሮግራማችንን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የተመሰገነ ይሁን። ሁሉን ቻይ አምላክ ይህን ሰዓት ባርኮ ስለሰጠን ስለሚያደርግልን ቸርነትና ምሕረት ሁሉ ምንጊዜም እናመሰግነዋለን። እኔም እንዲሁ በድጋሚ አንተን አመሰግናለሁ ስለጋበዝከኝ።
እግዚአብሔር ይክበር ይመስገን። ብፁዕ አባታችን ባለፈው ስለ በአጠቃላይ በቤተ ክርስቲያናችን ዙሪያ በአሁኑ ወቅት ስላለውም ስለ ሀገራችን ሁኔታ በጣም ጥልቅ የሆነ ውይይት ቃለ መጠይቅ አድርገን ነበር እና ብዙ ሰዎች ብዙ ገንቢ የሆነ አስተያየት ሰጥተውናል። በዛሬው ዕለት ሰሞኑን እንደው እንደ አዲስ መከራከሪያ የሆኑ አንዳንድ ስለ ስርዓተ ቤተ ክርስቲያን ጥያቄዎች እየመጡ ነው። እርግጥ ምናልባት አዳዲስ የተነሱት ትውልዶች ካላወቁ ብፁዕ አባታችን ስለ ስርዓተ ቤተ ክርስቲያን፣ ስለ ጸበሉ፣ ስለ እመቱ፣ ስለ መስቀል፣ ስለ ቅዱሳን አማላጅነት እንደዚሁም ደግሞ በጣም ሰፊና ጥልቅ የሆነው ደግሞ ቅዳሴያችን ምን እንደሆነ ብፁዕ አባታችን በሚገባ አስተምረውናል። እነዚህ ሁሉ በዲጂታልም በሲዲም በኦዲዮም በቪዲዮም አሉ እነዚህ ስብከቶች። እና በዛሬው ዕለት ግን እንደው አንዳንድ ሰዎች ስለጠየቁ ስለ አለባበስ፣ ስለ መከናነብ ቤተ ክርስቲያን የምታስተምረው ትምህርት ምንድን ነው የሚል ጥያቄ አንዳንዶች አንስተዋል። እና እንዲያውም አንዳንዶችን እስከ መኮነን፣ እስከ መተቸትም፣ እስከ መስደብም በተለይ በአሁኑ ወቅት በጣም አስቸጋሪ ሁኔታ ነው እና ያለው። ዛሬ ብፁዕ አባታችንን የምጠይቀው መሰረታዊ የሆነው የቤተ ክርስቲያናችን ትምህርት በዚህ ጉዳይ ላይ ምንድን ነው? ስለ ነጠላ አለባበስ፣ ስለ ጸጉር መከናነብ ቤተ ክርስቲያን ምን ታስተምራለች?
ጥሩ ጥያቄ ነው። መቼስ ቅዱስ ጴጥሮስ ያለን ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላልና ይሄ ጥያቄ ይህን ሁሉ የሚያካትት ነው ማለት ነው። በጣም ግሩም ነው። እንደው ስለ አለባበስ ከመነጋገራችን በፊት በተለይም ስለ ነጠላ፣ ስለ መከናነብ ከመነጋገራችን በፊት እስኪ ሮሜ 13 ቁጥር 11ን እስኪ አውጣና አንብልኝ እስኪ። ሮሜ 13 ቁጥር 11።
እሺ፣ ሮሜ 13 ቁጥር 11 ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ።
ጌታን ኢየሱስ ክርስቶስን ልበሱት ነው። እዚህ ላይ ነው መመስረት ያለብን። መጀመሪያ እሱን መልበሳችን ካወቅን በኋላ ነው ሰው ወደ ሰራው ነገር መሄድ የምንችለው። እና እስኪ ጊዜ እንዳልወስድብህ ገላትያ 3:27፣ ገላትያ 3:27ን እስኪ አንብብ።
እሺ፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና።
ወደ ገላትያ ሰዎች ምዕራፍ 3 ቁጥር 27። አዎ፣
አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና።
እንዳንድ ሰው ሆነን ክርስቶስን የለበስን መሆናችንን መጀመሪያ በአእምሯችን መቅረጽ ነው። ዋናው ልብሳችን ገመና ሸፋኛችን፣ መቼም ልብስ የመጀመሪያው ገመናን ለመሸፈን ነው። ከዚያ ደግሞ በእውነት ከብርድም ከሙቀትም ከመሳሰለው ራሳችን ለመከላከል ነው። ሌላው ደግሞ ጌጥ ነው። እና እነዚህን ሁሉ የሚያካትት ትልቁ ልብሳችን መሆኑን እሱን መጀመሪያ እና እስቲ ደግሞ ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 8ን እስኪ ድገምልኝ።
እሺ፣
ከዚህ ተመስርተን ብንሄድ ጥሩ ነው ብዬ።
በጣም ጥሩ፣ በጣም ጥሩ ነው። ቆላስይስ ምዕራፍ 3 ቁጥር ስንት ነው?
8።
ከቁጥር 8 አሁን ግን እናንተ ደግሞ ቁጣና ንዴትን ክፋትንም ከአፋችሁም ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከሥራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉን ነው፣ በሁሉም ነው።
አዎ፣ ዋናው እንግዲህ አዲሱ ሰው የተባለ ኢየሱስ ክርስቶስ ገመና ሸፋኝ ልብሳችን ከኃጢአት ሙቀት፣ ከኃጢአት ቁር፣ ከኃጢአት ብርድ የምንድንበት መከላከያችን፣ እንደገና ውበት ጌጣችን መሆኑን ይሄን መጀመሪያ ማወቅ ነው። መጀመሪያው ለወንድም ለሴትም፣ ግሪካዊ ዕብራዊ፣ ነጭ ጥቁር፣ ወይም ደግሞ ባሪያ ጨዋ ሳይባል በእሱ አምነን የተጠመቅን ሁሉ እንዳንድ ሰው ሆነን አንድ ልብስ ክርስቶስን እንደለበስን አባ ጊዮርጊስም ሰዓታት ላይ ተናግሮታል። ልብስ ዘኢተአንመ ወክዳን ዘኢተፈትለ። እንግዲህ ሸማኔ ያልሰራው ላማኞች እውነተኛ ልብስ ሆኖ የተገኘ በአዲስ ኪዳን ኢየሱስ ክርስቶስ ነው ብሏል። እና እዚህ ላይ ነው መመስረት። ዋናው ትልቁ ነገር እኛ እሱን ለብሰነዋል ወይ? አየው፣ ዋናው ለብሰነዋል ወይ? እሱን መልበሳችን የሚረጋገጠው ፍቅር በሕይወታችን ይከሰታል። ትህትና በሕይወታችን ይከሰታል። ራስን ባዶ ማድረግ፣ እውቀትን፣ ሀብትን፣ ውበትን፣ ጌጥን፣ ስልጣንን ሁሉ ለሱ መስጠት፣ ይህ ሁሉ ባህሪያችን በአጠቃላይ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ዋናው ነገር እሱን መምሰላችን በባህሪያችን ሲከሰት ክርስቶስን እንደለበስ ነው። ከዚያ በኋላ ወደ ነጠላ፣ ወደ ጫማ፣ ወደ ሌላው መሄድ እንችላለን። እና
እንዲያውም ብፁዕ አባታችን ይቅርታና እዚሁ ላይ ቁጥር 12 ጀምሮ ምን ይላል? እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ።
የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ። አሁን ክርስቶስን መልበሳችን የሚታወቀው ጠላትን ሳይቀር እንወዳለን። ፍቅርን መልበስ እንደሱ ነው። ለምሳሌ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ መርቁ እንጂ አትርገሙ፣ ለሚያሳዷችሁ ጸልዩ። ይሄን በህይወት ተግባራዊ ማድረግ ስንጀምር፣ ህይወታችን ይሄን ማድረግ ሲጀምርና በዚህ ስንደሰት ያን ጊዜ ነው እንግዲህ ከዚህ አልፈን ወደ ሌላው ስርዓት። መቼም ስርዓተ ቤተ ክርስቲያን እጅግ ጠቃሚ ነገር ነው። ለምሳሌ አሜሪካኖች፣ አሜሪካን ብቻ ሳይሆን ነጩ ዓለም፣ አውሮፓ ምን በለው፣ ካናዳን በለው፣ አውስትራሊያን በለው የሚበልጡን እነዚህ ሰዎች ህግን እንደ ጭራ የቀጠነ አድርገው በማክበራቸው ነው። አሁን በአሜሪካን ሀገር ሁላችን ከዓለም የመጣን ሁላችን ተከባብረን የምንኖረው ጠንካራ የሚከበር ህግ ስላላቸው ነው። ጠንካራ መንግስት በኢኮኖሚም በቴክኖሎጂም በማንኛውም ማደግ የሚችለው የሚከበር ህግ ሲኖረው ነው። ለዚህ ዓለም መንግስታት ደግሞ ትልቁ እንደ ምሳሌ ሆና የምትገኘው ወይም ደግሞ መገኘት ያለባት ቤተክርስቲያን ናት። ቤተክርስቲያን ህግ ያስፈልጋታል። ያው ህግን የሚያወጣው በዚህ ዓለም መንግስት የፓርላማ ምን በለው ምን ምን በለው እንደሚያወጣው ሁሉ ለቤተ ክርስቲያን ደግሞ ስርዓተ ቤተ ክርስቲያንን ወይም ህገ ቤተ ክርስቲያንን የሚደነግገው ከሐዋርያት ጀምሮ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ የእግዚአብሔር መንግስት ለሆነች ቤተ ክርስቲያን ህግን ይደነግጋል። መጽሐፍ ቅዱስን መሰረት አድርጎ ህግን ይደነግጋል፣ ስርዓትን ይሰራል። በእርግጥ ስርዓትን ሲሰራ እንደ ዶግማ ነው ብሎ አይደለም። የዶግማ መግለጫ ሆኖ በየጊዜው የሚሻሻል እንደሆነ ነው። እንደ ክርስቲያኖች አቅም ሲከብዳቸው ቅዱስ ሲኖዶስ ያቀልላቸዋል፣ ሲቀል ደግሞ ከበድ እንዲል ያደርግላቸዋል። ሊጨምርም ሊቀንስም ይችላል። ቅዱስ ሲኖዶስ ስልጣን አለው እና ስርዓተ ቤተ ክርስቲያን ለአንዲት ቤተ ክርስቲያን እድገት በጸጋ ለማደግ፣ በወንጌል ለማደግ፣ በማንኛውም የእግዚአብሔር ክብር ለማደግ ጠቃሚ ነው። ስርዓት በጣም አስፈላጊ ነው እና ግን መጀመሪያ ዶግማ ላይ አየው፣ የስርዓት የዶግማ መግለጫ ነው። በስርዓት እንድንኖር የሚያደርግ ነው። መጀመሪያ ግን ህይወት ነው። ሰዎች በህይወት ሲኖሩ ነው፣ በጤንነት ሲኖሩ ነው ህግ የሚያስፈልጋቸው። በህይወት በጤንነት ለመኖር ደግሞ በፍቅር መኖር ነው እና ፍቅርን መልበስ ለቤተ ክርስቲያን ወይም ለክርስቲያኖች የመጀመሪያው ልብስ ነው።
ከዚህ በኋላ ወደ አንተ ጥያቄ መሄድ እንችላለን ለማለት ነው።
ምናልባት ወደዛ ጥያቄ ከመሄዳችን በፊት ብፁዕ አባታችን፣ እኔ ስለ ስርዓተ ቤተ ክርስቲያን ነበር ያነሳሁት፣ ግን በጣም መሰረታዊ የሆነ ጥያቄ ማለት መልስ ነው የሰጡን። በተለይ በዚህ ሰዓት አሁን ራሴን የመታኝ ልክ ሳነበው ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱት ይላል እና አሁን የቤተ ክርስቲያኒቷን ልጆች በሙሉ፣ የቤተ ክርስቲያኒቷን ልጆች ብቻ አይደለም፣ የሀገራችንን ሕዝብ በሙሉ ያስጨነቀው ፍቅር፣ ርኅራሄ፣ ቸርነት በመካከላችን መጥፋቱ ነው። እኔ ጥያቄ ብፁዕ አባታችን፣ እንደው አንዳንድ ጊዜ አንዳንዶች ይሄን ስርዓቱን አስቀድመው ዋናውን ነገር ትልቁን ነገር አሁን ያሉትን ክርስቶስን መምሰል ማለት የንስሐ ሕይወት፣ የፍቅር ሕይወት፣ ለምንድን ነው ይሄ ነገር ትልቅ ቦታ የማይሰጠው? ብዙ ጊዜ ይሄ ሲዘነጋ አያለሁ እና ከምን የተነሳ ነው ይላሉ። የምን ጉድለት ነው ይሄ ነገር ብዙ ጊዜ ዋና ቦታ የማይሰጠው?
የወንጌል ድክመት ጉድለት ነው ብዬ ነው የምወስደው እንጂ ወንጌሉ እኮ አንደኛ ቆሮንቶስ 13 ከ1 ጀምሮ የሚለን እኮ እንዴ መንፈስ ቅዱስ ከሐዋርያት በበለጠ በዓለም ውስጥ ያለውን የሰው ቋንቋ ሁሉ እንድናገር ፈቅዶልኝ ከዚያም አልፎ ደግሞ በመላእክት ቋንቋ በአዲስ ልሳን ማለት ተመልከት እንግዲህ በማታውቀው ቋንቋ በምድር ላይ እንደገና ደግሞ የመላእክትንም ቋንቋ ገልጦልህ ወይም ገልጦልን ብንናገር፣ ለወንጌል እንደ ደወል ብንጮህ፣ እንደ ጸናጽል ብንሸዋሸው፣ ያለንን ሀብት በሙሉ ሽጠን ለድሆች ብንሰጥ፣ አየው ከእምነታችን ጽናት የተነሳ ሰውነታችን አሳልፈን ለእሳት መቃጠል እንኳን ብንሰጥ፣ አየው መቼም ሰውነትን ሕይወትን አሳልፎ በነደደ እሳት ውስጥ ከመጨመር የበለጠ የለም። ሕይወትን ከመገበር የበለጠ ነገር የለም። ይሄ ሁሉ ሆኖ ግን ነው የሚለው ፍቅር ከሌለኝ ከንቱ ነኝ። እንደው በስሜትና በአካኪ ዘራፍነት ወይም ደግሞ ሃይማኖተኛ ነኝ በማለት ያለ ፍቅር በሌለበት ሕይወት ይህን ሁሉ ብታደርገው ዋጋ የለውም ነው የሚለው። ፍቅር ሳይኖርህ ስለ ስርዓት ብትከራከር፣ 24 ሰዓት ጊዜህን ብታጠፋ፣ ያለህን ሁሉ ገንዘብህንም እውቀትህንም ሁሉንም ብታጠፋ ምን ዋጋ አለው? ፍቅር ነው። ከህይወት የበለጠ የለም። ህይወትህን እንኳን አሳልፈህ ለእሳት መቃጠል ብሰጥ ፍቅር ከሌለኝ ከንቱ ነኝ ነው የሚለው ቅዱስ ጳውሎስ። ያ ነው የተሳተው። አሁን ስታየው በዚህ ዘመን ዋናው መሰረቱ ተረስቶ ምንድን ነው የሚለው ወንጌሉ እኮ የሚለው ምንድን ነው? እለጻጹ ተነጥፉ ወገመለ ትውህጡ፣ ትንኝ ትንኝ የምታህለዋን ቀላሏን ነገር ታከብሯታላችሁ፣ እንድትከበርም ትጽፋላችሁ፣ እንቅልፍ ታጣላችሁ፣ ትደክማላችሁ። ነገር ግን ገመል ገመል የሚያህለውን ኃጢአት ትውጡታላችሁ። እና ለምሳሌ ከገመል የከፋ ትልቅ የተለቀ ኃጢአት ቂም ነው፣ በቀል ነው፣ ክፋት ነው፣ ምቀኝነት ነው፣ ቅናት ነው፣ ርኩሰት ነው፣ ዝሙት ነው፣ ዘረኝነት ነው፣ ቡድን መለያየት ነው። እና ይህን የመሳሰለ ሁሉ እንግዲህ ገመል ነው። ውሸት ራሱ ውሸት የኃጢአት ገመል ነው። መሐላ ራሱ እንዲህ በሰማይም ቢሆን አትማል ነው የሚለው አይደለ? በምድርም ቢሆን የእግዚአብሔር የእግሩ መረገጫ ናትና እንዳትምል ነው የሚለው። ነገር እውነት ቢሆን አሁን እውነት አይደለም ቢሆን አይደለም ብል ነው። ከዚህ ከወጣ የዲያብሎስ ነው የሚለው። ስንቱን አሁን እስቲ እግዚአብሔርን፣ ሚካኤልን፣ ማርያምን፣ ልደታን፣ ተክልዬን፣ አቡዬን፣ እናቴ ትሙት አባቴ ሙት እኔ ልሙት የልጄን ስጋ ማይል ምን ታገኛለህ? እና ይሄ ገመል ገመል የሚያህለውን ተመልከት እንውጠዋለን። ግን እዚህ ቀላሏ ላይ ግን በፌስቡክ እንጽፋለን፣ በጋዜጣ እንጽፋለን፣ በመጽሔት እንጽፋለን፣ ጦርነትን እናስነሳለን፣ ፍቅርን ያህል ነገር እናደፈርሳለን። እና ይመስለኛል እኔ መቼም ዋናው የወንጌሉ ጉልበት ስላነሰ ነው። እኔ የሚመስለኝ ምንድነው የወንጌል ጉልበት እያነሰ ሲሄድ ለወንጌል ፍቅር መግለጫ ለዶግማ ፍቅር መግለጫ የሆነው ነገር ዶግማ ሆኖ ቁጭ ይላል። ራሱ ወንጌል ሆኖ ቁጭ ይላል። እና ዋና የሆነ ህይወት ያስነጥቃል። እንደዚያ ነው የማየው።
ወንጌል ማለት የምስራች ነው። ወንጌል ፍቅር ነው።
አዎ
ወንጌል መልካም ዜና ነው።
አዎ፣ መልካም ዜና ነው። ወንጌል ፍቅር ነው። ወንጌል ትሕትና ነው። ወንጌል የዋህነት ነው። ወንጌል ገርነት ነው። ወንጌል ይቅርባይነት ነው። ወንጌል ምሕረት ነው። ወንጌል ሰላም ነው። ወንጌል ማለት እኮ ራሱ ክርስቶስ ማለት ነው በሌላ አነጋገር።
እውነት ነው፣ እውነት ነው።
እሺ፣
ስለዚህ እንግዲህ ወደ ዋናው ጥያቄ ልምጣና ምክንያቱም ይሄን መሰረቱን ከጨበጥን መሰረቱን ከያዝን እንግዲህ ይህ ከሆነ ስለ ስርዓተ ቤተ ክርስቲያን እንደው ነጠላውን ወደ ነጠላው ወደ መከናነቡ ከመምጣቴ በፊት ቅድምም አንስተውታል፣ ግን በአጠቃላይ ግን የስርዓተ ቤተ ክርስቲያን አስፈላጊነት ለምንድን ነው ብፁዕ አባታችን? ምክንያቱም አንዳንዴ እንደዚህ ስንናገር አንዳንዶች ደግሞ አይ ምንም አያስፈልግም ስርዓተ ቤተ ክርስቲያን የሚሉ አሉ። ስለዚህ የስርዓተ ቤተ ክርስቲያን አስፈላጊነቱ ደግሞ ምንድን ነው?
የስርዓተ ቤተ ክርስቲያን አስፈላጊነት እንዳልኩህ እኮ ነው። አንድ ጠንካራ መንግስት፣ ቅድም አሜሪካን መስዬልሃለሁ። አሁን አሜሪካ እንደዚህ ውበት ያለው ሀገር የሆነው ጠንካራ ስርዓት፣ ጠንካራ ሕግ ስላለው። ስርዓተ ቤተክርስቲያን ማለት እኮ ሕገ ቤተክርስቲያን ማለት ነው በሌላ አነጋገር። ስለዚህ የክርስቶስ መንግስት፣ የእግዚአብሔር መንግስት የሆነች ቤተክርስቲያን ደግሞ ጠንካራ እንድትሆን፣ አየው፣ ክርስትናውን ለማሳደግ በጸጋ፣ በበረከት፣ በረዴት፣ በመንፈስ ውበት ለማደግ የግድ ስርዓት ወሳኝ ነው። እንደገና ደግሞ ስርዓትን የምንማረው ከሰማያውያን መላእክት ነው። ራዕየ ዮሐንስን ብታይ መላእክት እሱን ሲያመልኩት በስርዓት ነው። እኛም ደግሞ እሱን ስናመልከው በስርዓት ነው። እና የእግዚአብሔር መንግስት የሆነች ቤተክርስቲያን ስርዓት ከሌላት የዚህ ዓለም መንግስታት ከማን ነው ምሳሌ የሚማሩ? ስለዚህ ለዚህ ዓለም መንግስታት ምሳሌ መሆን የምትችለው ቤተክርስቲያን ናት። አሁን ለምሳሌ በ military ውሰድ። አሁን military እንደዚህ አምሮበት የምታየው እኮ የሚከበር ስርዓት ስላለው አይደለ? ከ10 አለቃ ጀምሮ እስከ መጨረሻው ማዕረግ ድረስ እንዴት እንደሚከበሩ አለባበሳቸው፣ አረማመዳቸው፣ አካሄድ፣ አኗኗራቸው ስርዓት አለው። ያ ነው ውበት የሰጣቸው። አሁን ለምሳሌ በእነዚህ ፖሊስ ኦርኬስትራ ነው የሚባሉት።
አዎ አዎ
አሁን እነሱ ተመልከት፣ እንጂ አሁን የእኛን በዓል እንኳን መስቀልን የመሳሰለውን ሊያከብሩ ሲወጡ እንኳን የእግራቸው ያረጋገጣቸው፣ ያለባበሳቸው፣ የድምፃቸው አንድ መሆን፣ የመሳሪያዎች ሁሉ አንድ መሆን ይህ ሁሉ ውበት ይሰጠዋል። እንኳንና የእግዚአብሔር መንግስት የሆነች ቤተክርስቲያን እና ስርዓትማ የአምልኮ መግለጫ ነው፣ የዶግማ ውበት ነው። እንደገና ደግሞ ስርዓት እኔ እንደማየው ዶግማን እንደ ፀሐይ ውሰደው፣ አየው፣ እንደ ፀሐይ ውሰደው። ስርዓትን ደግሞ እንደ ጨረቃ ውሰደው። አየው፣ አሁን ከዶግማ ተነስተን በስርዓት እሱን ማክበር ስንጀምር ያ ስርዓት ያንጸባርቃል፣ እንደ ጨረቃ ብርሃን ይሰጣል ማለት ነው። ስርዓቱ ራሱ በዓላትን በላቸው፣ አጽዋማትን በላቸው፣ ቅዳሴን በለው፣ በአጠቃላይ ያለን የቤተ ክርስቲያን ስርዓት በሙሉ ስርዓቱን በሙሉ እንዲሁ በጨረቃ እንመሰለው በቀላሉ በጨረቃ እና ዶግማውን ደግሞ ከክርስቶስ እንመስረት፣ ከለበስነው ክርስቶስ እንመስረት። ፀሐይን በለው፣ ፀሐይ ራሱ ኢየሱስ ክርስቶስ ነው። ራሳችን ላይ ያለው የለበስነው የአካሉ ክፍል የሆነው ፀሐይ ነው። ስለዚህ ፀሐይ ክርስቶስን በሕይወታችን ወይም ደግሞ ዶግማችን በትክክል እንደ ቃሉ ከያዝ ካመን በቀጥታ የምንጠቀምበት ስርዓት በሙሉ ጨረቃ ይሆናል ማለት ክርስቶስን ያንጸባርቃል ማለት ነው። የክርስቶስ ቸርነቱ፣ አምላክነቱ፣ አዳኝነቱ፣ ፍቅሩ ከዚያ ላይ ይንጸባረቃል። ልክ እንደ ጨረቃ ስርዓታችን ሁሉ እንደ ጨረቃ ብርሃንን አንጸባርቆ ጨለማን ይገፋል፣ አለማወቅን ይገፋል። የበለጠ እሱን እንድናመልከው በጨለማ ውስጥ እንድናየው ይረዳል ማለት ነው እና ስርዓት ወሳኝ ነው።
እንግዲህ እዚህ ላይ ነው ብፁዕ አባታችን ስርዓተ ቤተ ክርስቲያን የአምልኳችን መገለጫ ከሆነ መልሰን የምንሄድ ወደዛ ወደ መጀመሪያው ነገር ልንሄድ ነው። ለምንድን ነው ይሄንን ማነሳው? በጣም ደጋግሜ ማነሳው በተለይ በዚህ በማህበራዊ ሚዲያ አሁን ብዙ ሰዎች ይሄንን የቃለ መጠይቃችንን ስለሚሰሙ ለምሳሌ አሁን በቅርቡ አንዱ ሰው ያለውን እንደው እንደ ምሳሌ ላንሳሎት፣ ብዙ ሰው ስላየው ነው የእሱን ንግግርና ስርዓተ ቤተ ክርስቲያንን የማያከብሩትን አለ ነው በመቋሚያ ሁሉ መደብደብ አለብን ብሎ ሲናገር እናያለን። እና እንደዚህ አይነት ሀሳብ ደግሞ ያላቸው ጥቂቶች አይደሉም። ለምን ቤተ ክርስቲያን ሄጄ በመቋሚያ ጎኔን መቱኝ፣ ቤተ ክርስቲያን ሄጄ ገፉኝ፣ ሰደቡኝ፣ እንዲያውም አትገቢም ውጪ ከዚህ ያሉኝ ሁሉ ብለው ከቤተ ክርስቲያን የሚሸሹ ጥቂት አይደሉም። ስለዚህ ይሄንን እንዴት ነው እንደው በቅዱስ ሲኖዶስ አባልነቶም ነው አሁን የምጠይቆት። ምክንያቱም ይሄ የአምልኮ መገለጫ የሆነው ነገር፣ ይሄ የቤተ ክርስቲያንን ውበት ሊገልጥ የተዘጋጀው ነገር የኛ የክፋት መገለጫ እንዴት ሊሆን ቻለ? ምክንያቱም በራሱ ክፉ ነገር አይደለም። ስርዓተ ቤተ ክርስቲያን ውበቷን፣ የቤተ ክርስቲያንን ውበቷን የሚገልጥ ነው። እና ይሄ የቤተ ክርስቲያንን ውበት የሚገልጥና እጅግ ክቡር የሆነ ነገር የሰዎች የክፋት መገለጫ ለምን ሊሆን ቻለ? ሰዎችን ማሸሻ ለምን ሊሆን ቻለ?
ጥሩ ጥያቄ ነው። ለዚህ ነው እኮ ይሄ የወንጌል ድክመት አንዱ ነው። ክርስቶስንም ያለመልበስ ምልክት ነው። ክርስቶስን መልበስ ማለት ፍቅር፣ ትህትና፣ የዋህነት፣ ይቅርባይነት፣ ትዕግስት በህይወት ውስጥ መንገስ ማለት ነው። እና አሁን ቅድም እንዳልከው ስርዓት ጣስክ ብሎ እንዴ ይህን ስርዓት ጣስክ ብሎ በመቋሚያ መምታት ሰውየውን ዶግማን መጣስ ነው። ተግባብተናል። ዶግማን መጣስ ደግሞ ያስኮንናል።
ወደ ገሃነም የሚያስወርድ ነው።
አዎ ያ ነው አሁን ትልቁ ችግር። ይሄ በሌላ አነጋገር እኮ የአይሲስ መንፈስ ማለት ነው። አሁን እነዚህ ሰዎች ሰውን እያረዱ አላሁ አክበር ይላሉ። አይተህ ከሆነ እያረዱ በእሳት እያቃጠሉ ነዳጅ አፍስሰው እያነደዱ አላሁ አክበር ይላሉ። ምክንያቱም እነሱ ጥሩ የሚመስላቸው በቃ ሰውየውን ገለው እግዚአብሔርን ማክበር። ያው ለምሳሌ ነጠላ ሳትከናነብ አንዷ እስላም ብትገኝ ለምሳሌ ሊያቃጥሏት ይችላል አይደል እንዴ? ሊያቃጥሏት ይችላሉ። ስለዚህ እያቃጠሏት ግን አላሁ አክበር ይላል።
በዚህ በአፍጋኒስታን በነገራችን ላይ ብፁዕ አባታችን አፍጋኒስታን ላይ ታሊባን የሚባለው በሚገዛበት ወቅት ሳትከናነብ ወደ አደባባይ መውጣት አትችልም፣ ሳትከናነብ ወጥታ የተገኘች በድንጋይ ትወገር ነበር። ሰው በፈቃዱ የሚያደርጋቸው ነገሮች መልካም ነገሮች ናቸው በራሱ። በግዴታ ግን በአስገዳጅነትና በአስጨናቂነት ሲሆኑ በጣም ያሳዝናል። ለምንድን ነው ይሄን ያነሳሁት? ምሳሌ አሁን የአሜሪካ ፓርላመንት ውስጥ በቅርቡ ሙስሊም እህታችን ተመርጣለች እና ተሸፋፍና ነው የገባችው። ግን ማንም አስገድዷት አይደለም፣ ማንም ሰድቧት አይደለም፣ አስጨንቋት አይደለም፣ ተሸፋፈኒ ብሏት አይደለም። ነገር ግን በፈቃዷ ነው ያደረገችው። ስለዚህ ሰዎች በፈቃዳቸው ያመኑበትን ማለት ነው ሲያደርጉት ያ መልካም ነገር ነው ብዬ አስባለሁ።
በፈቃዳቸውም ብቻ ሳይሆን ስርዓት ከሆነ ስርዓት ነው።
አዎ።
አዎ ስርዓት ከሆነ ለምሳሌ አሁን ቅድም ያልከው የአፍጋኒስታን ፓርላማ ውስጥ ሴቶች ሲገቡ ሁሉም መከናነብ አለባቸው ካለ መከናነብ ነው። ህግ ከሆነ የሀገሪቱ ህግ ከሆነ እሱ ምንም አይደለም። አሁን እኮ ያ ስርዓቱን ማክበር እኮ ጥሩ ነው።
አዎ
ግን በአጋጣሚ ስርዓቱን ሳያከብሩ የቀሩ ሰዎችን ማስተማርና በፍቅር መቀየር፣ በፍቅር ስርዓቱን እንዲያከብሩ ማድረግ ነው እንጂ መግደልን ምን አመጣው ማለት ነው።
እውነት ነው።
አሁን እኮ ስርዓቱን አስከበርን ሲሉ የበለጠ ኃጢአት ሰሩ ማለት ነው። እግዚአብሔር እናከብራለን ሲሉ ፈጣሪያቸውን አዋረዱት፣ ቃሉን ጣሱት። በእኛም ቤት እንደዚያ የሚሆን ነገር ይታያል። እንዴ መጀመሪያ መፍቀር ያለበት ፍቅር ነው። እንደ ጌታ ትህትና ነው፣ የዋህነት ነው፣ ይቅርባይነት ነው። ለዚያ ሰው ራስን አሳልፎ እስከ መስጠት ድረስ ማሰብ ነው። ግና ምናልባት ያጠፋው ስርዓት ካለ ያን ሰው መጀመሪያ በፍቅር ነው። እንደው የአሜሪካን የንግድ ቦታዎች፣ የአሜሪካን ድርጅቶች የመንግስትም ይሁኑ የግለሰቦችም ይሁኑ ተቋማት፣ ድርጅቶች ምሳሌ ሊሆኑ ይገባል። አሁን ወደ የትኛውም ቦታ ሄደው ገበያ ሄድ ለምሳሌ ወደማይኬድበት መንገድ ብትሄድ እንዴት ነው እነዚያ ሰራተኞች መጥተው አንተ ለምን ብለው እንደዚህ እንደኛ አይገላምጡህም ወይም አያስደነግጡህም ወይም ደግሞ እንደብድበህ አይሉም።
አዎ።
መጀመሪያ መጥተው በትህትና ነው excuse me ብለው sorry ብለው ቀስ ብለው ነው የሚያስረዱ። አይደለም እንዴ? እንደው የትም ኢሚግሬሽንም ሂድ የትኛውም ቦታ ብትሄድ አንድ ስርዓት ብትጥስ፣ እነሱ ያወጡትን ስርዓት ባለማወቅ ብትጥስ፣ እያወቅ እንኳን ብትጥስ ጠጋ ብለው ቀስ ብለው አነጋግረው እምቢ ካልክ ነው እንግዲህ ወደ ህግ እንትን ቢሉ እንጂ እንደው ብድግ ብለው በመቋሚያ አይሉህም።
አዎ
እና ስለዚህ ከዚህ ዓለም እንኳን መማር እንችላለን።
እውነት ነው።
አሁን በቤተ ክርስቲያን የሆነ ስርዓት ቢጣስ ለምሳሌ በማወቅም ይሁን ባለማወቅ ያን የጣሰውን ክፍል ጠጋ ብሎ ማነጋገር፣ ሩቅ ከሆነ ደግሞ ሰውየው በስልክ ደውሎ ማነጋገር፣ ቢቻል በአይነ ስጋ አግኝቶ እንዴት ነው እንዲህ ሊሆን የቻለ? ቀስ ብሎ በትህትናና በፍቅር ደግሞ ፍቅር የማይቀይረው ነገር የለም። እንዴ ሐዋርያትን እኮ ለእሳት መቃጠል፣ ለተራቡ አናብስት መሰጠት፣ ለዚያ ሁሉ ሞት የዳረጋቸው እኮ ፍቅር ነው።
እውነት ነው።
አዎ ፍቅር ነው። ፍቅር የማያደርገው ነገር የለም። በፍቅር መለወጥ ሲቻል አንተ ያን ሰው ዝም ብለህ social media አመቸኝ ብለህ መደብደብ፣ ስሙን ማጥፋት፣ ታሪኩን ማበላሸት የትኛው ነው የሚብስ? የሰውየውን ታሪክ ማጥፋት፣ ስሙን ማበላሸት፣ እሱን መጥላት፣ ከእሱ ጋር መደባደብ፣ እሱን ማስደብደብ፣ እሱን መግደል የትኛው ነው? ወይስ ደግሞ ያን ስርዓቱን ማስከበር የትኛው ነው የሚብሰው ኃጢአት? ስርዓቱ ሲጣስ አይተህ ዝም ከማለትና ሰውየውን በፍቅር ከማስረዳት ይልቅ በጠብና በዱላ በመግደል የትኛው ነው የሚብስ? መግደሉ ነው። ስለዚህ ስርዓት ጠቃሚ ነው። ግን ስርዓትን ደግሞ የሚያስከብሩት የስርዓቱ ተጠቃሚዎች አባላት ናቸው። እነዚያ ደግሞ የሚያስከብሩት ያን ስርዓት እንደ ጌታ በፍቅር በትህትና ነው፣ በየዋህነት ነው እንጂ በጦርነት አይሆንም ማለት ነው። በጦርነት ከሆነ ያው እንዳልኩ ነው፣ ያው ስሙን አልጠራልህም።
ምንድን ነው እዚህ ላይ ምናልባት እርስዎ ካነሱት አናሎጂ ምሳሌ ጋር አብረን እናያይዘውና በአሁኑ ጊዜ በተለይ ፍትህ እውነት በከበረባት ሀገር ላይ ትልቁ ዋና ነገር የአንድን ሰው የህዝብን አይደለም፣ የአንድን ሰው value ዋጋ የተገነዘበ መንግስት ሲኖር አንድ ሰው ምን ያህል ክቡር እንደሆነ፣ የዚያ ሰው መብቱ የዚያ ሰው ነፃነቱ ምን ያህል ክቡር እንደሆነ ነው። እንደሚመስለኝ ይሄንን ነገር ያገኙት ምዕራባውያን ከክርስትና ህይወት ነው ብዬ አስባለሁ። እና ስለ አንዱ መጥፋት 99ኙን ትቶ የመጣ አምላክ ነው ያለ። ያችን ሳምራዊት ሴት ለማግኘት ስንቱን መንገድ ትቶ ነው የሄደው ጌታችን መድኃኒታችን ኢየሱስ ክርስቶስ። ግን አሁን ብፁዕ አባታችን በተደጋጋሚ የምሰማው ነገር አለ። ምንድን ነው? ይሂዱ፣ ጥርግ ይበሉ። በተለይ ደግሞ እንደዚህ የሚባለው በሚሊዮን የሚቆጠሩ ልጆቿን ቤተ ክርስቲያናችን እያጣች ባለችበት ወቅት ይሂዱ፣ ጥርግ ይበሉ የሚል ንግግር በተደጋጋሚ ሲነገር ሰማለሁኝ። ከየት ነው የመጣው ይሄ አስተሳሰብ? ማለት አንድ ሰው ሲጠፋ ማልቀስ የለባትም ወይ ቤተ ክርስቲያን? ማዘን የለባትም ወይ?
ይሄ ይኸውልህ ይሂዱ ጥርግ በሉ ምናምን እንደዚህ አይነት መንፈስ ክርስቶስን ሳይሆን የለበሱት ወይም የለበሰው ወይም የለበሰችው ዲያብሎስ ነው። አሁን ሁለት አይነት ልብሶች አሉ። አየህ፣ የክፉ መንፈስ ልብስ አለ፣ ክርስቶስን የመልበስ ልብስ አለ። እና ከጌታ ያገኘነው ለአንዷ ሳምራዊት ሴት ውሃ ስትቀዳ ላገኛት የቱን ያህል ነው ጊዜ ያጠፋላት? ተመልከት፣ የቱን ያህል ነው ጊዜ ያጠፋላት? ራሱም ከታናናሾች አንዷን ሕይወት የሚያሰናክል የወፍጮ ድንጋይ፣ ከድንጋይ እንኳን የወፍጮ ብረት ማለት ነው። ከድንጋዮች ሁሉ የከፋ ከባድ ነው።
አዎ ከባድ ነው።
የወፍጮ ድንጋይ አዝሎ ሐይቅ ውስጥ ቢገባ ይሻለው።
እና አንተ እንዳልከው ደግሞ በአንዷ መገኘት ደግሞ የፈጠራት የሞተላት የሞት ዋጋ የከፈለላት ብቻ ሳይሆን የሰማይ መላእክት የቱን ያህል እንደሚደሰቱ ይሄ ነው የጌታ አሁን ክርስቶስን የመከተል እሱን የማመን ምልክቱ። እንዲህ ስለ ጥርግ ይበል። ይሄ እኮ የክፉ መንፈስ ሀሳብ ነው። እንዴ ዳኞች እንኳን ሲፈርዱ ጥቁር ለብሰው ነው እያዘኑ። ጥቁር የሚለብሱት እኮ አዝነው አይደል እንዴ?
እውነት ነው።
የሀዘን ነው። እና በአንድ ሰው የሞት ፍርድ ለመፍረድ ስንት ጊዜ አጠፍተው የተጎዳውን ሰው ጉዳትና የዚህኛውን ጥፋት አመዛዝነው ያንም ሲያደርጉ ደግሞ እያዘኑ እየተጨነቁ እና የአሁኑን ክርስትና ያየው እንደሆነ እንዳልኩ እንደ ሌሎች ነው። አሁን በመግደል ትጸድቃለህ እንደተባለው ይመስላል። አደገኛ አካሄድ፣ በጣም ክፉ መንፈስ ነው። ክርስቶስን የሚለብሱ ወይም ደግሞ እሱን የለበሱ ግን ምልክታቸው እንደዚህ አይደለም። ምልክታቸው እንደዚህ አይደለም። ስርዓታቸውንም የሃይማኖታቸውን ስርዓት ያስከብራሉ። ለምትጠፋዋም ሕይወት እስከ መጨረሻዋ ይጨነቃሉ። እንዴት አድርገው እንደሚያድኗት ያችን ሕይወት እንዴት አድርገው እንደሚያድኗቸው እንቅልፍ ያጣሉ። ፍቅራቸውን እስከ መጨረሻው ይገልጣሉ። ከሆነም ደግሞ ለስርዓት ጠባቂ መዋቅር፣ ስርዓት ጠባቂ መዋቅር አለ አይደል? ቅዱስ ሲኖዶስ አለ፣ ሊቃውንት ጉባኤ አለ። ለዚያ ነገሮች ይቀርባሉ። ይሄ ወንድሜ፣ ይቺ እህቴ፣ እኒህ አባቴ፣ እኒህ እናቴ፣ እነዚህ ወገኖች እንዲህ እንዲህ አይነት ስርዓት እየጣሱ ነው፣ እንዲህ እያሉ ነው፣ ምን ይሻላል? እኛ ብዙ በፍቅር ልንመልሳቸው ሞክረን አልቻልንም። እስኪ በእናንተ በኩል ደግሞ ይታይ ነገሩ። እስከ መጨረሻው ድረስ ፍቅርን ማሳየት ነው። መጀመሪያውኑ ፍቅር ካለ እኮ በፍቅር ከሆነ እኮ መጀመሪያውኑ እኮ በአጭር ይቀጫል። ስርዓት አስከባሪዎች እኮ በፍቅር ከቀረቡ ስርዓት ቢጥሱትን እላይም አይደርስም፣ እዚሁ ነው የሚቀረው። ግን እነዚያንም እኮ እንትን ይሄ ላይ የሚያደርሳቸው እኮ ደግሞ የእነዚያም አለመምሰል እልህም እኮ አለ። የእነዚያም የተፈጥሮ ጠባይ አለ፣ የስጋ ጠባይ፣ እንደገና የክፉ መንፈስ ደግሞ እዚያ ውስጥ መጨመር አለ። ያኛው እልህ ውስጥ እየገባ ሲሄድ ክፋቱ ያድጋል። ይሄኛው ደግሞ በልህ ደግሞ ከቀጠለ ደግሞ የዚህኛው ገፍቶ የመግደሉ የመጣሉ ነገር ክፋቱ ያድጋል። መጨረሻ ተጠቃሚ የሚሆነው ዲያብሎስ ይሆናል።
ዲያብሎስ ብቻ ነው።
ዲያብሎስ ብቻ ይሆናል።
ግሩም። አሁን እንደ ዋናውን ነገር ዳሰናል ማለት እችላለሁ። እንግዲህ ወደ ዋናው ነገር ወደ መጀመሪያው ጥያቄ ልምጣና ታዲያ ቤተ ክርስቲያን ስለ አለባበስ በተለይም ደግሞ አሁን እንደው መከራከሪያ ስለሆነው ስለ እህቶች ስለ ሴቶች መከናነብ ቤተ ክርስቲያን ያላት ትምህርት ከምን የመነጨ ነው? ከየት የመጣ ነው?
በጣም ግሩም። አባቶቻችን ስርዓትን ሲሰሩ ሁልጊዜ መጽሐፍ ቅዱስን መሰረት አድርገው ነው። ከዚያ በኋላ ነው እነሱ የሚያስፋፉት ውበት የሚሰጡት። ለምሳሌ አሁን የሰውነታችን አጥንት አለ። እንደዚህ አሁን ውበት የሰጠው ስጋ፣ ደም፣ ነገሮች ሁሉ ተቀናብረው ነው አይደል?
አዎ አዎ።
እና ሁልጊዜ እንደ አጥንት ነው መጽሐፍ ቅዱስ መሰረት ነው። አሁን ስርዓቱ ሌላ ሁሉ እንደ ስጋ ውበት ነው። እና መጀመሪያውኑ ሴት ልጅ በጸሎት ጊዜ እንድትከናነብ የሆነበት ምክንያት ምንድን ነው? ዓላማው ከዚህ ነው መነሳት የሆነ ዓላማው ለምንድን ነው? እውነት ወንዱን እንዳታሳስት ነው? ሊረዳ ይችላል። እንዳታሳስት ነው። እሷን በማየት እንዳይሳሳት ነው፣ የተፈጥሮ ባህሪ ስላለው። ምክንያቱም አዳም ሔዋንን እንዲፈልግ አይቶ እንዲመኝ፣ ሔዋንም አዳምን እንድትፈልግ አይታ እንድትመኝ የፈጠረ ራሱ ነው። ከቃል ኪዳናቸው ውጪ ሲሆኑ ነው ዝሙት የሚሆንባቸው እንጂ የባልና ሚስት በቃል ኪዳን የከበሩ ባልና ሚስት እሷ እሱን እንድትፈልግ እሱ እሷን እንዲመኝ እንዲፈልግ ባህሪውን የፈጠረው ራሱ እግዚአብሔር ነው። ለዚህም ነው ፍጥረት እንዲባዛ የሆነው። ስለዚህ ከዚህ የተነሳ ከቃል ኪዳን ሚስቱ ውጪ ያችን ሴት አይቶ እንዳታሳስተው ከሆነ የምትከናነበው እሱም መከናነብ አለበት። ምክንያቱም እሷም የተፈጥሮ ባህሪ ያላት፣ ያ የተፈጥሮ ባህሪ ከባሏ ውጭ እንዳትመኝ ከባሏ ውጭ እንዳትፈልግ ነው እንጂ ባሏን እንድትመኝ ባሏን እንድትፈልግ የፈጠረላት ባህሪውን ራሱ መለኮት ነው። ስለዚህ ይሄ ባህሪ ስላለ ምንጩ መነሻው የፍላጎት ባህሪ ስላለ አሁን ወንዱ እሷን አይቶ ትእዛዝ እንዳይጥስ ከሚስት በላይ አትመኝ ያለውን እንዳይጥስ ነው የምትከናነበው ከተባለ እሷም እንዳትሳሳት እሱ መከናነብ አለበት። ተግባብተናል። ምክንያቱም ባህሪ ያላታ
ታዲያ ለምንድን ነው የምትከናነበው?
እሱን ነው እኮ የምልህ። አሁን እስኪ የምትከናነብበት ምክንያት ዋና ዓላማው ምንድን ነው? እስኪ አንደኛ ቆሮንቶስ ምዕራፍ 11 አንብብልኝ።
አንደኛ ቆሮንቶስ ምዕራፍ 11።
ምዕራፍ 11 አሁን
እሺ። እኔ ክርስቶስን እንደምመስል እኔን ምሰሉ። ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይንም ትንቢትን የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። ለሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። ሴት ከወንድ ናት እንጂ ወንድ ከሴት አይደለምና። ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። ነገር ግን በጌታ ዘንድ ሴት ያለ ወንድ፣ ወንድም ያለ ሴት አይሆንም። ሴት ከወንድ እንደሆነች እንዲሁም ወንድ ደግሞ በሴት ነውና፣ ሁሉም ከእግዚአብሔር ነው። በእናንተ በራሳችሁ መካከል ፍረዱ። ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን? ወንድ ጠጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? ጠጉሯ መጎናጸፊያ ሊሆን ተሰጥቷታልና። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም።
በጣም ጥሩ። በጣም የሚገርመው አይተው ከሆነ ሳትከናነብ ብትጸልይ የመላጨት ያህል ነው ይላል አይደል?
አዎ አዎ።
ተመልከት እንግዲህ። እና ዋናው ዓላማው ምን
ቁጥር 5 ላይ ነው። ራሷን ሳትሸፍን ግን የምትጸልይ ወይንም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና።
አሁን እንደተላጨች ያህል። አሁን የተላጨች ሴት አሁን ምን ክብር አላት? አየኸው፣ ምንም ጸጉሯ እንትን ቢልም ክብሩ ተወሰደባት ማለት ነው። እና ዋናው ዓላማው አይተው ከሆነ ስለ ክብር ነው የሚናገረው፣ ስለ ክብር ነው። ለምሳሌ ምን አለ? የክርስቶስ ራስ አብ ነው አለ። አይደለም ያለ?
አዎ
የክርስቶስ ራስ አሁን ስለ ክብር ነው። ማን ክብርን ለማን መስጠት አለበት? ስለዚህ አሁን የክርስቶስ ራስ አብ ነው፣ በአምላክነቱ አይደለም፣ ከተዋህዶ በኋላ።
አይደለም። አዎ
አዎ ከእመቤታችን ይኩነኒ በከመ ትቤለኒ ስትል ልክ የእኛን ዘመን የሚቆጠርለትን አዳማዊ አካል ሲዋሃድ ወዲያውኑ አብ በዘመን በለጠው።
አዎ።
ለምን? ዘመን የሚቆጠርለትን አካል ስለተዋሃደ። ስለዚህ አሁን ምንም እንኳን በመለኮት በፈጣሪነት በእግዚአብሔርነት አንድ ቢሆንም ክርስቶስ ከአብ ጋር፣ ነገር ግን በሰውነቱ ከአብ አንሷል። ዘመን ተቆጥሮለታል። አብ አልሞተም፣ ወልድ ነው የሞተ በተዋሃደው አካል። ስለዚህ የሆነ ሆኖ አሁን የወልድ ራስ አብ ሆነ።
ግን ያ ማለት ግን በወልድና በአብ መካከል መበላለጥ አለ ማለት አይደለም።
በአምላክነቱ መበላለጥ የለም። በአምላክነቱ አንድ መንግስት፣ አንድ ስልጣን፣ አንድ ባህሪ እና በሰውነቱ እኛ አልኮ እኮ ዘመን የሚቆጠርለትን ሁለተኛ አዳም እኮ ተብሎ አይደል?
አዎ አዎ።
ዳግማዊ አዳም ነው። ስለዚህ በሰውነቱ አብ አይደለም ዕብራውያን ላይ እንደሚነግረን ሐይጸጽኮ መላእክት ከመላእክት አሳነስከው ይላል። ከመላእክት እንኳን አንሷል እንኳንና ከአብ በሰውነቱ ማለት ነው። ስለዚህ አሁን በሰውነቱ ዘመን የሚቆጠርለትን አካል ስለተዋሃደ ክብርን ለአባቱ ሰጠ።
እዚህ ላይ ብፁዕ አባታችን ምናልባት ለሚሰሙንም እንደው ግልጽ እንዲሆን ዕብራውያን ላይ ሕቀ ሐይጸጽኩም መላእክቲከ ማለትም ከመላእክት ጥቂት አሳነስከው ሲል በምን ምክንያት ነው ከመላእክት ጥቂት አሳነስከው የተባለበት ምክንያት?
መላእክት አልበሉ አልጠጡ፣ እሱ ግን በላ ጠጣ።
አዎ።
መላእክት አልተዳሰሱ፣ እሱ ግን ተዳሰሰ። መላእክት አልተገረፉ፣ እሱ ተገረፈ። መላእክት ባጭሩ በስጋ አልሞቱ፣ እሱ ግን በስጋ ሞተ። እና ምን ከመላእክት ቀርቶ ከሰው ሁሉ አንሶ ከቀበሮዎችና ከወፎች እንኳን አሳንሷል ራሱን። ለቀበሮዎች ጎጆ ማነው ለወፎች ጎጆ ለቀበሮች ጉድጓድ አላቸው፣ እኔ ግን ራስን የማስጠጋበት የለኝም ብሏል። የሰው ልጅ ራሱን የሚያስጠጋበት ምንም የለውም ብሏል። ፊልጵስዩስ 2 ላይ እንደሚነግረንም ደግሞ እግዚአብሔርነት እንደመቀማት ሳይቆጥር ራሱን ባዶ አደረገ፣ ራሱን አዋረደ ይለናል። ምን ለእኛ ሲል ምን ያልተዋረደ ውርደት አለ እሱ። ስለዚህ እንኳንና ከአብ ከመላእክት እንኳን አንሷል። እንኳን ከመላእክት ከሰው ልጆች ሁሉ አንሶ ከቀበሮዎችና ከወፎች እንኳን ራሱን አሳንሶ ነው ያየ ነው።
አዎ።
የሆነ ሆኖ እሱ በዘመን ለሚበልጠው በስጋው ማለት ነው ክብርን ራስነትን ለአብ ሰጠ።
በስጋ።
ወንድ የሆነ ሁሉ ደግሞ ክብርን ለክርስቶስ አይደለ?
አዎ እውነት ነው።
ዳግማዊ አዳም የመጀመሪያው ነው እሱ። ስለዚህ ወንድ የሆነ ሁሉ ክብርን ለክርስቶስ ሰጠ።
የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ።
አዎ ወንድ አዎ። ስለዚህ የክርስቶስ ራስ እግዚአብሔር አብ ነው። የወንድ ራስ ክርስቶስ ነው። የሴት ራስ ደግሞ ወንድ ነው። ወደ ኋላ እንኳን ሄደን ብናየው ከአዳምና ከሔዋን ቀድሞ የተፈጠረ ማን ነው? ማን ነው የተፈጠረ? አዳም ነው አይደል?
አዳም ነው። አዳም ነው።
አዎ። ስለዚህ እንደው እንኳንና የዓመታት ልዩነት እንዳላቸው ሲነገረን አይደለም እንዴ? መንታ እንኳን የተወለዱ ልጆች መጀመሪያ የወጣው በኩር ነው። መጀመሪያ የወጣው ነው ትልቅ የሚባለው አይደል? ሁለተኛ የሚወጣው መጀመሪያ ለወጣው ነው ክብርን የሚሰጠው። ስለዚህ አሁን ከአዳም ሔዋን በዘመን ታንሳለች። በእድሜ ስለምታንስ ክብርን መስጠት ያለባት አሁን በእድሜ ለሚበልጣት ነው፣ በዘመን ለሚበልጣት መስጠት ያለባት። አሁን ደግሞ ማንኛውም የአዲስ ኪዳን ክርስቲያን ሴት የምትወክለው ሔዋንን ነው፣ የምትወክለው ቤተ ክርስቲያንን ነው። የአዲስ ኪዳን ደግሞ ባል የሚወክለው ክርስቶስን ነው።
ያ
ኤፌሶን 5 ላይ እንደሚናገረው ክርስቶስ በባል ነው፣ ቤተክርስቲያን በሚስት ነው የምትመሰለው። ስለዚህ ክብርን ቤተክርስቲያን ክብርን ለክርስቶስ እንደምትሰጥ ሁሉ ሴትም ደግሞ ሚስት ደግሞ ሴት ክብርን ለወንድ ነው የምትሰጠው። ለምን? በዘመን ስለምታንስ ነው። ለምንድን ነው ወንድ ልጅ ተከናንቦ ቢጸልይ ራሱን ያዋርዳል የተባለ ለምንድን ነው? እንዲያውም ተከናንቦ መጸለዩ ለሴቷ ይጠቅም ነበር እንደተባለው አይቶ በመመኘት ለመሳሳት ቢሆን ኖሮ፣ በመሳሳት በኩል ቢሆን ኖሮ እንዲያውም የሱ ተከናንቦ መጸለይ ለሴቷ አይታ እንዳትሳሳት ይረዳት ነበር።
ቢሆን ኖሮ።
ለምንድን ነው ውርደት የሚሆንበት? በሌላ በኩል ስትሄደው እኮ በዘመን ከሴት አንሳለሁ ማለት ነው። ሰው ከዋሸ ተዋረደ ማለት ነው። ተግባብተናል። ከዋሸ ተዋረደ ማለት ነው፣ ውርደት ነው። ስለዚህ ማንም ሰው እግዚአብሔር የሰጠውን ታሪክ መጠበቅ ነው ያለበት። ስለዚህ ሴት ልጅ የምትከናነብበት ምክንያት ክብርን ለወንድ የመስጠቷ፣ ራስነትን ለወንድ የመስጠቷ። ይሄ ደግሞ እሱ የበላይ ባለስልጣን ሆኖ እሷን ይግዛ ማለት አይደለም። እንደዚህ እንዳንል ቅድም ገላትያ 3 ላይ እንዳየነው፣ ቆላስይስ ላይ እንዳየነው ሴትም ወንድም ማለት የለም። በጥምቀት አንድ ሰው ሆናችኋል፣ አንዱን ክርስቶስ ለብሳችሁታል ነው የሚለው። ግን ይሄ የክብር ጉዳይ ነው። አሁን ለምሳሌ እኔ እናንተ ታላቅና ታናሽ እንሆን፣ እኔ ታላቅ ወንድምህ ልሆን፣ ያለው ወንበር አንድ ብቻ ነው። ከሆነ ቦታ ወደዚህ ወንበር መጣን። አሁን መቀመጥ ያለበት ማን ነው?
ታላቅ
አዎ ክብርን ለእኔ ሰጠ ማለት ነው። ይሄ ነው ክብርን ለወንድ ልጅ የመስጠቷ ነው እንጂ የፍቅር ነው። መከባበር እኮ ፍቅር ነው አይደል?
የፍጥረት ቅደም ተከተል።
አዎ ክብርን ለወንድ ልጅ መስጠት ማለት እኮ ማፍቀር ማለት ነው አይደለም?
አዎ።
ደግሞ እሱ ደግሞ ክብር ስትሰጠው ደግሞ የበለጠ ያፈቅራታል። ኤፌሶን 5 ላይም እንደሚነግረን እኮ ክብርን ብትሰጥም እኮ መጀመሪያ ይሞትላታል ነው የሚለው አይደል? ሕይወቱን እስከ መስጠት ክርስቶስ ቤተክርስቲያን ክብርን ለክርስቶስ ብትሰጥም ሙቶላት ነው አይደል?
አዎ።
ሙቶላት ነው። ሚስትም ለባሏ ክብርን ብትሰጥ እኮ ስለሚሞትላት ነው፣ እስከ ሞት ድረስ ስለሚወዳት ነው።
አዎ።
እና ውስጡ ምስጢሩ ፍቅር ነው። እና ይሄ መቼም መከናነቡ ሊረዳ ይችላል። ዓላማው ግን ነው ዓላማው ሰው በክርስቶስ ፊት ለጸሎት ሲሄድ እኮ ክርስቶስን ለብሶ ነው።
አዎ።
ክርስቶስን ለብሰን ነው ቤተክርስቲያን የምንመጣው። ክርስቶስን መልበስ ማለት ወንዱም በቀጥታ የሚመለከተው ቀራንዮ ነው፣ ቁስሉን ነው የሚያየው። ሴቷ የምትመለከተው እሱን ነው። ወይም ሴቷም ደግሞ ወንዱን የምትመለከትበት ሌላ ፍላጎት የላትም፣ ክርስቶስን ለብሳለች። ወንዱም ሴቷን የሚመለከትበት ሌላ ነገር የለው። ወደ ቤተክርስቲያን ሲመጣ ክርስቶስን ለብሶታል፣ ተሸፋፍኗል፣ ተጎናጽፏል፣ በሱ ተጎናጽፋለች በሱ። እሱ አይደለም ዋናው። ደግሞ እውነቱን ለመናገር ከሆነ መከናነቡም አያስቀራትም። መጥፎ አመለካከት ከልብ ካለ ልብስ አይደለም ዋናው፣ ልብ ነው። ክርስቶስ እዚህ ነጠላው ሸማኔ ከሰራው በፊት ክርስቶስን መከናነብ ነው ዋናው። ያ ካልሆነ ምን ዋጋ አለው? ወታስ ቢሆን እሺ ቤተክርስቲያን እዚህ ስትጸልይ እሺ ጥሩ ትከናነብ። እንዲህ አይነት ፍላጎት ካለ ስትወጣስ ስትወጣ ጉልበቷ በላይ ትልበስ ያለ ማን ነው?
አዎ።
ይሄ ከሆነ እንደ እስላሞቹ ስትወጣም በዚህ ከሆነ ማለት ነው ስትሰራም ስትማርም ምን ስትልም እንደነሱ መከናነብ ነው ያለባት።
አዎ።
ይሄ ከሆነ ምክንያቱ ግን አይደለም። ስትጸልይ ብቻ የሆነበት ምክንያት ክብርን በዚህ ዓላማ ማለት ነው ክብርን የመስጠት ነው
አዎ። አዎ። እዚህ
እና ይሄን ስለ አሁን ሴቶች ቤተክርስቲያን ሲገቡ አይከናነቡ ማለት አይደለም።
አዎ።
የሚከናነቡበት ዋናው ምክንያት ግን ነው ላለማሳሳት ሳይሆን የፍቅር ክብርን ለወንድ ልጅ የመስጠት ምልክት ነው ዋናው።
ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ ይላል።
አዎ ጥሩ ነው። አሁን ለምሳሌ የጎጃም ሴቶች ሹርባ አይሰሩም አይደል እንዴ?
አ
ሹርባ አይሰሩም አብዛኞቹ ተቆርጠው ይቆረጡታል፣ ዳርዳሯን ይከረክማሉ። እንዴ በዚህ ከሄድንማ ወንዱ እነሱን ሲከተል አይደል የሚውል? በእግዚአብሔር ቃል ያልተያዘ አይምሮ እሷን ሲከተል አይደል የሚውል? ፀጉሯን ተቆርጣለች ብሎ ይተዋል እንዴ? መጥፎ የዝሙት ምኞት ልመኝ ካለ ስራ ለስራ ያለ መቼ ያስቀረዋል? እና እንዳልከው በሱ አይነት ከሄድን እኮ ፀጉሯን የተቆረጠች ሴት ቤተ ክርስቲያን ስትገባ አለመከናነብ ትችላለች። ትገባታለህ?
አ
አለመከናነብ ትችላለች። ምክንያቱም ፀጉሯን በመቆረጥ ክብርን የፍቅር ክብርን ለወንድ ልጅ የመስጠትን ምልክት አከናውናለች። እየተግባባን ነው። ግን ፀጉሯን በመቆረጥ ለወንድ ልጅ የፍቅር ክብርን ልክ ወልድ ራስነትን ክብርን ለአባቱ እንደሰጠ፣ ወንድ ደግሞ ክብርን ራስነትን ክብርን ለክርስቶስ እንደሰጠ፣ ሴትም ደግሞ የፍቅር ራስነትን ክብርን ለወንድ ልጅ የመስጠቷ ምልክት እንዲሆንላት ፀጉሯን ከተቆረጠች እንደ ቃሉ መከናነብ የለባትም ማለት ነው ስትገባ።
አ ያ እዚህ
ስለዚህ ፀጉራቸውን የተቆረጡ ሴቶች ሳይከናነቡ የመግባት እድል ቢኖራቸውም ግን በቤተ ክርስቲያናችን ተላጩም ተቆረጡም ሹሩባ አይሰሩም ምንም ይሁን ሁሉም ተከናንበው ነው የሚገቡ።
ያ
አሁን ስርዓትም ስለሆነ ጥሩ ነው። እኔ ደግፈዋለሁ። ይሄ እኔ ደግፈዋለሁ። በጣም ጥሩ ነው፣ ስርዓታችን ነው። ግን ጥንቃቄ ያስፈልጋል። ጨርቁ ላይ ብቻ የምናተኩር ከሆነ ዶግማውን ትተን፣ ፍቅርን ትተን፣ ሕይወትን ትተን ጨርቁ ላይ የምናተኩር ከሆነ ወደ ሳውዲ አረቢያ እየሄድን ነው። ጠቅላላ የዚያ ተጽዕኖ ሊሆን ይችላል። ጨርቅ ላይ በማተኮር በሰይፍ አንገት የሚቀሉ፣ ጨርቅ ላይ በማተኮር የሰው ሕይወትን የሚያበላሹ፣ ታሪክ የሚያበላሹ፣ የሰውን ስም የሚያጠፉ፣ እኔ ስማቸውን አልጠራም። እኛ ግን እንደዚህ አይደለንም። ማስቀደም ያለብን ፍቅርን ነው። መጀመሪያ መከናነብ መሸፋፈን ያለብን በክርስቶስ ፍቅር ነው፣ በክርስቶስ ነው። እና ለመሆኑ እንደው እስኪ አሁን እኔ እናንተ ፎቶ ብንነሳና ለእያንዳንዳችን ታጥቦ ቢሰጠን መጀመሪያ የምታየው መልክ የማንን ነው?
የራሴን።
እኔም የራሴን ነው።
አዎ
የራሱን ኃጢአት የሚያይበት አሁን ለምሳሌ እንበል፣ አሁን እዚህ social media ላይ ምን አየሁኝ? በአንድ ቤተ ክርስቲያን ሙሽሮች ሲዳሩ ሙሽራይቱ ነጠላ ሳትሸፋፈን ታየች ተብሎ በሚዲያ ዶግማ እንደተጣሰ ነው።
አዎ አዎ
ደግሞ ፈረንጅ ናት፣ ፈረንጆች ናቸው።
ሁለቱም ፈረንጆች ናቸው።
አዎ እነሱ ነፍሳት ወደ ተዋህዶ መጨመራቸው፣ በስጋው ደግሞ መክበራቸው፣ በቃል ኪዳን መክበራቸው ዛሬ ተመሳሳይ ጾታ ህጋዊ በሆነበት፣ የተመሳሳይ ጋብቻ ጾታ ሰይጣናዊው ህጋዊ በሆነበት ጊዜ እንዲህ አይነት ጸጋ ሲገኝ አሁን ይሄ አሁን የምንለው ነገር ቁጥር የሚገባ አይደለም።
አዎ
ዋናው የእነዚህ ሰዎች ህይወት መገኘቱ በቃል ኪዳን መክበራቸው ሆኖ ሳለ አሁን እሷ ሳትከናነብ ታየች ተብሎ social media ላይ ከመጻፍ የዛችን ቤተ ክርስቲያን አባት ወይም ካህን ወይም ካህናት ደውሎ ማነጋገር፣ ቅርብ ከሆኑ ለምን የሆነ ብሎ መወያየት። እቺ ትንሽ ነገር እንትን ስትል እኮ ወደ ትልቁ ይሄድብናል። ቤተ ክርስቲያናችን አንድ አይነት ውበት ቢኖር ጥሩ ነው ማለት ይሄ መቼም ወግ ነው። ነገር ግን አልፈ ተርፈህ በ social media ያን ነገር ማንጸባረቅ ማለት አሁን ይሄን ነገር ስትሰማ ያቺ ሙሽራ ምንድን ነው የሚሰማት? እስኪ አስብ።
ብዙ አዎ
አንድ በል። ሌላው በጣም የሚያሳዝንህ ግን እንዲህ ብሎ የጻፈው ቄስ ቢሆን፣ እንዲህ ብሎ የጻፈው ቄስ ቢሆን የሚቀድስበት ቅዳሴ በሀገራችን ደወል እየተመታ አዋጅ ማለት ነው፣ አዋጅ ማለት ነው።
አዎ
ሀሌሉያ እመቦ ብእሲ ላይ ተመልከት። በዚህ ቤተ ክርስቲያን ገብቶ አስቀድሶ ሳይቆርብ የሚመለስ የተወገዘ ይሰደድም ቤተ ክርስቲያን ነው፣ የተወገዘ ይሁን ይላል።
አዎ አዎ
ለምንድን ነው አሁን እሱ ቤተ ክርስቲያን ምዕመናን አስቀድሰው ሳይቆርቡ የሚመለሱ የሉም? ለምንድን ነው ነጠላዋ ላይ ያተኮረ? ይሄ ነው እለጻጹ ተነጥፍ ወገበለት ውጡ። ይሄ ነው ያን ገበል የሚያህለውን ነገር ውጦታል። ዝም ምንም አይመስለውም። እንዲያውም እና እንደናንተ አይነት ምዕመናን ገንዘብ ከሰጡ እንዲያውም የገነት ቁልፍን ሰጥቶን የሚሸኛቸው እንደናንተ አይነት ቅዱስ የለም ብሎ ግን እዚች አንዲት ነጠላ እንትን ታየች ተብሎ ተመልከትና አንዳንድ ጊዜ የጥላቻም ይመስላል እንዲሁ ሃይማኖቱን የሌላ ሰው ማጥቂያ፣ ያ ደግሞ ሌላውን የመጥላት ሌላውን ለማጥቃት የመሞከር ይሄ ከዲያብሎስ ነው እንጂ ክርስቶስን ከለበሱ አማኞች አይደለም።
አዎ አዎ እንደናንተ ያለ ቅዱስ የለም ነው።
ይህን ስል ስርዓት አያስፈልግም አይደለም። ስርዓት መከበር አለበት። ስርዓት አስፈላጊ ነው። ነገር ግን በፍቅር።
ብፁዕ አባታችን በተለይ ይሄ ነገር ትልቅ አንድምታ ያለው ይመስለኛል በቤተ ክርስቲያኒቷ ነገር ላይ፣ በቤተ ክርስቲያኒቷ ምዕመናን ሕይወት ላይ። ምክንያቱም የቱን እናስቀድም፣ ዋናውስ ነገር ማን ነው የሚለው አሁን ለምሳሌ ይሄን የጋብቻን ነገር አንስተውታል። እንደ ምሳሌ ላንሳው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ40 ሚሊዮን በላይ ምዕመናን አሏት። ከዚያ ውስጥ በቅዱስ ቁርባን የሚጋባው ስንቱ ነው? አንድ። ሁለተኛ የቤተ ክርስቲያናችን ምዕመናን የጋብቻ ሕይወትስ እንዴት ነው? ዛሬ ፍቺው ምን ያህል percent ነው በምዕመኖቻችን መካከል? ይሄ ትልቅ ቤተክርስቲያንን ሊያሳስባት የሚገባ ነገር ይሄ ይመስለኛል። ነገር ግን ወደ ቤተክርስቲያን ለቅዱስ ስጋውና ደሙ በእውነት በቅተው የመጡ ወደ ቤተክርስቲያን መጥተው አጋቡን ያሉ እነዚህን ሰዎች በዚህ አይነት መንገድ ማሳጣት፣ እነዚህ ፈረንጆቹ shaming የሚሉት ልክ ሀፍረት እንዲለብሱ ለማድረግ ፎቶአቸውን እየለጠፉ ማድረግ በእውነት ነገ ከነገ ወዲያ ሌሎች ቤተክርስቲያኒቷን እንዲሸሹ ከቤተክርስቲያኒቱ እንዲርቁ የሚያደርግ ነገር ይመስላል። እና አንዲት እህት የጠየቀችኝ ጥያቄ ስላለ እርሶን ይህንን መጠየቅ ያለብኝ ይመስለኛል። ምንድን ነው ያለችው? በጾታ ምክንያት የሚደረጉ ጥቃቶች እጅግ በበዙባት በኢትዮጵያ በጥቃቅን ነገሮች ሴቶችን ለይቶ attack ማድረግ ቤተ ክርስቲያኒቱን በጾታ ጥቃት ተባባሪ አያደርጋትም ወይ የሚል ጥያቄ ጠይቃኛለች። እና ለዚህ ቤተ ክርስቲያን መልሷ ምንድን ነው መሆን ያለበት? ምክንያቱም ማንም እየተነሳ እህቶቻችንን ባለባበሳቸው ወይንም በምናቸው የሚሳደብ ከሆነ ማለት ስርዓተ ቤተ ክርስቲያንን የሚያስከብሩ ቤተ ክርስቲያን ያስቀመጠቻቸው አሉ፣ ካህናት አሉ። ከካህናት በላይ ደግሞ ያው ሊቃነ ጳጳሳት አሉ። ከሊቃነ ጳጳሳቱ ደግሞ በላይ ቅዱስ ሲኖዶስ አለ። እና ማንም እየተነሳ እህቶችን attack የሚያደርግ ከሆነ ይሄን የጾታ ጥቃት ማበረታታት ማለት አይደለም ወይ?
አዎ አንተ እንዳልኩህ ነው። ለዚህ ሁሉ መልስ የሚሆነው መጀመሪያ ያነበብካቸው ጥቅሶች ናቸው። ሰው ክርስቶስን ካልለበሰ ለዚህ ሁሉ የተጋለጠ ነው። በጣም ከባድ ነው። ክርስቶስን መልበስ ማለት እኮ ነገርኩ፣ ያው ቅድም አንተም እንዳልከው ነው። ፍቅርን መልበስ ነው። ይቅርባይነትን መልበስ ነው። የዋህነትን መልበስ ነው። ርኅራኄን መልበስ ነው። ትህትናን መልበስ ነው። ገርነትን መልበስ ነው። እምነትን መልበስ ነው። ቸርነትን መልበስ ነው። ስለዚህ አሁን ይሄ የሚያሳየው ይሄ በሃይማኖት ስም ወይም ደግሞ በስርዓት ስም ቀስ ብሎ ገብቶ ዶግማውን ለማስጣስ ፍቅርን እንድንነጠቅ፣ ፍቅርን ካጣን እኮ በቃ ያን ጊዜ ነው የሚያልቅልን እኮ እሱ ነው። ለዚህ ነው እኮ ቅዱስ ጳውሎስ በደንብ ጥሩ አድርጎ የነገረን። ተመልከት፣ ያለኝን ሁሉ ነው የሚለው፣ ያለኝን ሁሉ ለድሆች ባካፍል እኮ ነው ያለው። እና ከእምነቴ የተነሳ ነው ደግሞ ከእምነት የተነሳ ደግሞ ሰውነቴን አሳልፌ ለእሳት መቃጠል ብሰጥ። አሁን እኮ ለእሳት መቃጠል አሳልፎ መስጠት ማለት እኮ ግድ በነደደው እሳት ብቻ ማለት በነገር ነው። አሁን ፌስቡክ ላይ እኮ ያንተን ታሪክ አጥፍቼ ብጽፍ እኮ እኔም እየተቃጠልኩ ነው፣ አንተንም እያቃጠልኩ ነው። ብዙ ሰው ነው የማቃጥለው። አንተን የሚወዱትን ሰዎች አቃጥላለሁ፣ አናዳለሁ። እንደገና ደግሞ አንተን የሚጠሉ ደግሞ እሰይ ሲሉ ደግሞ እነሱም ደግሞ ተቃጠሉ። ምክንያቱም ክርስትና በጠላት መልክ የሚያየው ፍጡር የለም። እንኳን ክርስቲያን ክርስቲያንን ቀርቶ እንኳን ተዋህዶ ተዋህዶን ቀርቶ እውነተኛ ክርስትና እስላሙንም ስታየው፣ ቡዲስቱንም ስታየው፣ ይሁዲውንም ስታየው፣ ካቶሊኩንም ብታየው፣ ማንኛውንም ሰው የሆነውን ሁሉ ስታየው ትወደዋለህ፣ ታከብረዋለህ፣ ታዝንለታለህ። በምትችለው ሁሉ ከተቸገረ ትረዳዋለህ፣ ትራራለታለህ።
አዎ
ማቴዎስ 5 መጨረሻ ላይ የሚለን ይሄን ነው። ይሄማ የምትወደውን ያንተ የሆነውን ብቻ ብትወድማ ቀራጮችም ያደርጉታል እኮ ይላል። ቀራጮችም ያደርጉታል። የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ነው የሚለው ጠላትን ከመውደድ ጋር።
እውነት ነው። አዎ
እና ፍጹምነቱ የት ነው? ክርስቶስን መምሰሉ የት ነው? እና አሁን ያጣነው ትልቅ ሀብት ፍቅር ነው። የደቡብ አፍሪካ ወርቅን ለማውጣት ወደ ታች የምትጠልቀውን ጥልቀት ሄደ ብታይ ነው አይተኸዋል ይሆን? እኔ ስለፈራሁ አልገባሁም። እንጦርጦስ ነው፣ እንጦርጦስ ነው።
አዎ
እና በሊፍት ነው የሚወረደው። እኔ እዚህ ውስጥ አልገባም ብዬ ነው የቀረው። ለምን ይጨነቃሉ? እንጦሮጦስ ነው እዚያ ውስጥ ድረስ የገቡት ፍቅር ማን ነው ወርቅን ለማውጣት።
ወርቅ ይዘው
ለእኛ ደግሞ ለኦርቶዶክስ ተዋሕዶ ሃይማኖታችን ትልቁ ወርቃችን ፍቅር ነው። ስለዚህ ፍቅርን ደግሞ ለማግኘት ብዙ መቆፈር ነው ያለብን። ፍቅርን ለማግኘት ነው እንጂ መቆፈር ያለብን መንጋውን እያወጣህ ለመንዳት ሁልጊዜ መቆፈር ይሄ ከዲያብሎስ ነው። በእውነት ጸሎት የሚያስፈልገው ነው። የሆነ ሆኖ በአጠቃላይ የሚያሳየው የእግዚአብሔርን ቃል እጥረት ከልጅነት ጀምሮ አሁን ለምሳሌ በእስክንድሪያ ቤተክርስቲያን እንውሰድ። አሁን እነሱ በሰንበት ትምህርት ቤት በየእድሜያቸው ከልጅነት ጀምሮ በእግዚአብሔር ቃል ስለሚያድጉ እንዲህ አይነት የለባቸው። እኛ ግን ከልጅነት ጀምሮ የምናድገው በቤተሰብ ባህልና በአካባቢ ባህል፣ ያ የቤተሰቡ የአካባቢው የእግዚአብሔር ቃል የሌለው የተጋለጠ ከሆነ ያን ይዘን የምናድገው። አሁን ካደግን በኋላ ክርስቲያን እንሆን እንላለን። ዛፍ ከተጣመመ በኋላ ማቃናት ችግር እንደገጠመው እንደሚገጥመው ማለት ነው። እና የሆነ ሆኖ ግን መቼም የሚያደርጉትን አያውቁምና ይቅር በላቸው የሚለው ነው ተስፋችን። የአንድ ጊዜ የተናገረው ለዘላለም ስለሆነ ሁላችንም እሱ ይሸፍነን ይሆናል ብለን ነው ተስፋ የምናደርገው።
በዚህ አጋጣሚ እንደው ለምዕመናን በአጠቃላይ አሁን በተወያየንባቸው እንደው የመጨረሻ አጠቃላይ መልእክት የሚያስተላልፉት ነገር ካለ፣ እንደው አጠቃላይ የሚሏቸው ነገር ካለ በቀጥታ ለእነርሱ ሀሳቦትን ቢያስተላልፉልኝ እላለሁ።
አዎ እንግዲህ እኔ ላስተላልፍ የምፈልገው ቤተ ክርስቲያናችን በሁለት አበይት ትምህርቶች ለምሳሌ ዶግማና ቀኖና የሚባል አላት። እንደገና ደግሞ ባህልም ደግሞ አላት። ሃይማኖታዊ ባህል አላት። ዶግማ አለን፣ ቀኖና አለን፣ ሃይማኖታዊ ባህል አለን። ዶግማን በዶግማነቱ፣ ቀኖናን በቀኖናነቱ፣ ባህልን በባህልነቱ አክብረን የሄድን እንደሆነ በምድርም በሰማይም እንጠቀማለን። ያለዚያ ግን ከትምህርት እጥረትም ይሁን እንዲያው ከመንፈሳዊነት ጉድለት የተነሳ ባህልን እንደ ዶግማ፣ ቀኖናን እንደ ዶግማ ወይም ደግሞ ባህልን ከቀኖና ዶግማን ከባህል ጋር እያጋጨን እንዲያው ጥላቻ፣ እርስ በርስ መካሰስ፣ አንዱ የሌላውን ስም ማጥፋት ይሄ መጨረሻው ኪሳራ ነው። ምንም ይሁን ምን እኛ ወደ አሜሪካ ስንመጣ ያለ ቪዛ አልገባንም። ቪዛ ስላገኘን ነው የገባነው በተለያየ ምክንያት። እና ወደ እግዚአብሔር መንግስት ለመግባት እኛም ቪዛችን ፍቅር ነው። የፍቅር ቪዛ ሳንይዝ መግባት አንችልም። ስለዚህ ቅዱስ ጳውሎስ እንደተናገረ ምንም እንኳን ያለንን ሁሉ ለድሆች ብናካፍል፣ ራሳችን በነደደ እሳት ውስጥ እስከ መክተት እስከ መቃጠል ድረስ ብንደርስ፣ ምንም አይነት ጾም እንጹም፣ ስግደት እንስገድ፣ ወይም ደግሞ ምንም አይነት መንፈሳዊ ትሩፋት ይኑረን፣ በእውነቱ ፍቅር ከሌለን ይሄ ሁሉ ከንቱ መሆኑን ማወቅ አለብን። እና እግዚአብሔር ፍቅር ነው። የእግዚአብሔር ልጆች ነን። ፍቅር ነው ሊኖረን የሚገባው። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ነው ያለው። ክርስቶስ ፍቅር ነው። ቅዱስ ጳውሎስም ጠላትን በመውደድ በፍቅር ነው ይህን ዓለም ያሳለፈው። ስለዚህ በእውነት ከምንም በላይ ፍቅርን ያስቀደምን እንደሆነ በፍቅር ዶግማችን እናስከብራለን። በፍቅር ቀኖናችን እንኳንና የተዋህዶ ልጆች ክርስቲያኖች ቀርቶ ሌሎችም እንዲወዱት እናደርጋለን። በፍቅር ባህላችን ሌላውም እንዲከተለው እናደርጋለን እና ከምንም በላይ ፍቅርን እንድናስቀድም አደራ ነው የምለው። በአሁኑም በወቅቱም እንዲያውም ለሀገራችንም አስተዋጽኦ ያደርጋል። አሁን ሀገራችን ያጣችው ነገር ቢኖር ፍቅር ነው። 27 ዓመት ሙሉ የተሰበከው ጥላቻ ነው። ምሳሌ 6 ላይ ደግሞ እግዚአብሔር 6 ነገሮችን ይጠላል፣ ሰባተኛውን ግን ፈጽሞ የተጸየፈው ነው ይላል እና ያ ሰባተኛው በወንድማማች መካከል ገብቶ ጠብን የሚዘራ ነው እና 27 ዓመት ሙሉ አንዱ ጎሳ የሌላው ጎሳ ጠላት እንደሆነ አንዱ ለሌላው ባላጋራ እንደሆነ ሲሰበክ ኖረ። አሁን ያ አድጎ ፍቅርን ያህል ታላቅ ሀብት አጣን። እንደ ደቡብ አፍሪካ እንግዲህ ወርቅን ለማውጣት ጠልቀው እንደሚገቡት ወደ መሬት ፍቅርን የአባቶቻችንን ፍቅር የተወሰደብንን አንድነት ቆፍረን የምናወጣበትን ነው ማሰብና መስራት ያለብን እንጂ በእውነት እርስ በርሳችን በመናከስ እርስ በርሳችሁ ስትበላሉ ስትነካከሱ እንዳትጠፉ ተጠንቀቁ ነው የሚለውና በመነካከስ በመለያየት በመነቃቀፍ የእግዚአብሔር መንግሥት መውረስ አይቻልም። እና ዋናው ትልቁ ፍቅር መሆኑን አውቀን ፍቅር ለጤንነት እንኳን ለስጋዊ ጤንነት በምድር ስንኖር የቱን ያህል ሕክምና እንደሆነ አውቀን ፍቅር በሆነ ክርስቶስ፣ ፍቅር በሆነ ወንጌል፣ ፍቅር በሆነ ተዋህዶ ሃይማኖታችን እንድንቀጥል ነው የምለው። እግዚአብሔር ይባርካችሁ ይባርከን። በሌላ ጊዜ ያገናኘን።
አሜን። በብፁዕ አባታችን ቡራኬ እኔም እሰናበታችኋለሁ። በዚህ አጋጣሚ የቤተ ክርስቲያናችንን እምነት፣ ስርዓት፣ ባህል በሚመለከት ማናቸውም ጥያቄ ካላችሁ በማህበራዊ ሚዲያ ላይ ባሉን ገጾች ላይ እንደዚሁም ደግሞ የደቡብ ካሊፎርኒያ ሀገረ ስብከት official page ስላለ፣ Facebook page ም ስላለ በዚያ ላይ ጥያቄያችሁንና አስተያየታችሁን ብትልኩልን እኛ ያንን ተቀብለን ብፁዕ አባታችንን እንደዚሁም ደግሞ በሀገረ ስብከቱ ውስጥ ያሉትን ሊቃውንተ ቤተ ክርስቲያንን እንጠይቃለን፣ እናቀርብላችኋለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ደህና ሁኑልን።